መንፈስ ቅዱስ አሐዱ አምላክ አሜን። ይሄ ድምፅ የሚሰማችሁ ሁሉ የልዑል እግዚአብሔር ልጆች ቤተሰቦች፣ ሰላም እግዚአብሔር ከእናንተ ጋር ይሁን። እናታችን የቅድስት ድንግል ማርያም ምልጃዋ በረከቷ ከሁላችን ጋር ይሁን። መምህር መስፍን ኃይሉ እባላለሁ። ለማታውቁኝ እንዲሁ የብርሃን ልጆች አረጋውያንና የሕፃናት መንደር አምባሳደር ነኝ። እንግዲህ ዛሬ መልእክት ላስተላልፍላችሁ ብቅ ያልኩት በዚህ ምድር ስንኖር እግዚአብሔር አምላክ ማድረግ ካለብን ነገሮች ካዘዘን ትእዛዞች መካከል ከበጎ ነገር ጋር እንድንተባበር፣ የወደቁትን እንድናነሳ፣ ያዘኑትን እንድናጽናና፣ የተራቆቱትን እንድናለብስ መጽሐፍ ይናገራል። በዚህ ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች በላከው መልእክቱ ምዕራፍ 12 ላይ ከቁጥር 9 ጀምሮ ምን ይላል? ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ደግሞ ተባበሩ ይላልና የብርሃን ልጆች የሕፃናትና የአረጋውያን መንደር እንግዲህ ከተቋቋመ በአጭር ጊዜ ቢሆንም ብዙ ስራዎች እየሰራ እንዳለ ለሁላችሁ ግልጽ ነው። በየሰዓቱ መረጃዎችን እናደርሳቸዋለን። በዓላት ሲሆኑ በበዓላት ጊዜ ወላጅ አልባ ሕፃናትን እንዲሁም ደግሞ አረጋውያንን ጧሪ ቀባሪ ያጡትን በመሰብሰብ በዓሉ በጥሩ ሁኔታ እንዲያሳልፉ፣ ብቸኝነት እንዳይሰማቸው የእግዚአብሔርን ቃል እየነገርናቸው እያጽናናናቸው አብረን ከነሱ ጋር እያመሰገንን ነውና በዓል የምናሳልፈው። ዘንድሮም የጌታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ልዩ ፕሮግራም ዝግጅት ላይ ናንና ልብስ ያላችሁ አንድ ያለው ሁለት ይስጥ፣ ሁለት ያለው አንድ ይስጥ ይላልና ለዚህ ልብስ ያላችሁ ልብስ እንድትሰጡ፣ ጫማ ያላችሁ ጫማ እንድትሰጡ፣ እንዲሁም ደግሞ በገንዘብ የበዓሉ ዝግጅት መልካም እንዲሆን ሁላችሁም የሚጠበቅባችሁን እንድታደርጉ በልዑል እግዚአብሔር ስም መልእክቴን አስተላልፋለሁ። የብርሃን ልጆች ዋናው ጽሕፈት ቤት ገነተ ጽጌ አራዳ ጊዮርጊስ ፒያሳ ብትመጡ ከቤተ ክርስቲያኑ በስተጎን ባለው በኩል ላይ ሶስተኛ ፎቅ ላይ ቢሮአችን አለ። አባል ሁኑ፣ ተመዝገቡ፣ ከበጎ ነገር ጋር ተባበሩ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ እኛንም በዘላለማዊ መንግስቱ እግዚአብሔር ያስበን። እግዚአብሔር ቸርነት የድንግል በረከት ከሁላችን ጋር ይሁን።